ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። በድጋሚ እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። ባለፈው ሳምንት አጠር ባለ ግጥም ብቅ ብዬ ነበረ። ዛሬ ደግሞ ዓመት በዓልን በቤቴ እንዴት እንዳሳለፍኩኝ አብሬያችሁ ቆያለሁ ማለት ነው። የምግብ ስራ እንዳትረሱት፣ ሁል ጊዜ ቦነስ ነው ማለት ነው። ምግብ ስሰራ መጽሐፍ ቅዱስን ለምታነቡ ሰዎች ለማበረታታት ምግብ ምን ያህል ሰዓት ይፈጅብናል፣ መጽሐፍ ቅዱስ ማንበብ ምን ያህል ሰዓት እንሰጠዋለን የሚለውን እንድናይ ነው። ያው ምግብ በጣም አድካሚ ስራ እንደሆነ ታውቃላችሁ። ለዛ የምንሰጠው ሰዓት ለስጋችን ሲሆን ለነፍሳችን ደግሞ at least ሶስት ጊዜ መጽሐፍ ቅዱስን እንድናነብ አበረታታለሁ። በጣም ብዙ ሰዎች ተጠቅመናል ብላችሁኛል። በጣም ነው የማመሰግነው። ወደ 90 ሰዎች ቤተሰብ ሆናችኋል። በጣም አመሰግናለሁ። Gospel with ማሂ ቤተሰብ ስለሆናችሁ። ይሄ ዓመት የሰላም፣ የጤና፣ የመተሳሰብ፣ የይቅርታ፣ የጎደለን ሁሉ የምንሞላበት፣ ያልወለደ የሚወልድበት፣ ያላገባ የሚያገባበት፣ የታመመ ድኖ አምላኩን የሚያመሰግንበት እንዲሆን፣ ሀገራችን ሰላም እንድትሆን፣ መውጣታችን መግባታችን ሁሉ በእግዚአብሔር ሰላም የተሞላ እንዲሆን፣ አንዳችን ለአንዳችን የምናስብ እንድንሆን እግዚአብሔር ይርዳን። እነዚህ የምታዩዋቸውን ምግቦች እንዴት እንደሰራኋቸው በሚቀጥለው የምግብ schedule ኣችን ላይ አቀርበዋለሁ ማለት ነው። እያንዳንዱን በተለያየ ጊዜ ይሄ ዳቦ ነው። በጣም ቆንጆ ኬክ ኬክ የሚል ዳቦ ነው። እንዴት እንደሰራሁትኝ ይሄንንም አቀርብላችኋለሁኝ። ይሄንን ሳቀርብ እናንተ ደግሞ እርግጠኛ ነኝ መጽሐፍ ቅዱስ እንደምታነቡ። አሁን ያነበባችሁትን እስካሁን ድረስ አንዳንድ ያነበባችሁትና ከመጽሐፍ ቅዱስ ያስደሰታችሁን ክፍል ብትጽፉልኝ በጣም ደስ ይለኛል። እንደሱ በማድረግ እርስ በራሳችን እንበረታታለን ማለት ነው። እግዚአብሔር አምላክ ከሁላችንም ጋር ይሁን። ስለምታበረታቱኝ አሁንም በድጋሚ በእግዚአብሔር ስም አመሰግናለሁ። ሰላም ቆዩኝ።